ኢትዮ 360 የሰዓቱ ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ልዩ ጸጋዬ ነኝ። የአማራ ፋኖ ጎንደር እዝ መብረቅ ክፍለ ጦር የሰንጥቅ የጥቁር አንበሳ ብርጌዶችን በማቀናጀት እንፍራዝ ከተማን ተቆጣጥሮ ባደረገው ውጊያ በባንዳውና በሰው በላው ቡድን ላይ ከፍተኛ ኪሳራ ማድረሳቸውን የእዙ ቃል አቀባይ ያለው አዱኛ ለኢትዮ 360 ገለጸ። የመብረቁ ክፍለ ጦር የሰንጥቅና የጥቁር አንበሳ ብርጌዶች በጋራ በመሆን በጆንያ አፈር በመሙላት ጭምር ምሽግ ሰርቶ ሊዋጋ የሞከረው ይህንን ቡድን ሲያራግፉ መዋላቸውን ይናገራል። ከፍተኛ ሽንፈትን የተከናነበው ከፍተኛ ቁጥርን ያጣው የሰው በላና የባንዳው ቡድን መሳሪያውንም የመብረቁ ክፍለ ጦር ፋኖች በእጃቸው ማስገባታቸውን አስታውቋል።
ዛሬ የመብረቅ ክፍለ ጦር ሙሉ በሙሉ በሚባል ደረጃ ወይም ደግሞ ሁለት ብርጌዶችን የሰንጥቅ ብርጌድ እና የጥቁር አንበሳ ብርጌዶችን በማቀናጀት የእንፍራንዝ ከተማን ከጠዋት 12 ሰዓት ጀምሮ እስከ አሁኑ ሰዓት ይዞ የተዋጋ ቆይቷል ማለት ነው። በዚህ ውጊያ ብዛት ያለው የብልጽግና ወይም ደግሞ የአማራ ብልጽግና አድማ ብተና ከፍተኛ እርምጃ ተወስዶበታል። ያው በስካቫተር አስቆፍሮ በበላይ ላይ እንጨት ደርድሮ ከዛ በላይ በጆንያ የሞላ አፈር ደርድሮ ምሽግ ሰርቶ የነበረ ቢሆንም ያ ምሽግ ያላቆመው የመብረቅ ክፍለ ጦር ተዋጊ ያው በሚገባ ድርምስምሱን አውጥቶ በአብዛኛው ከፍተኛ ኪሳራ አድርሶበታል ማለት ነው።
በቁልቋል በር አካባቢም የክፍለ ጦሩ ንስር ብርጌድ ከማክሰኝት ተነስቶ ሲንቀሳቀስ በነበረው ኃይል ላይ ከፍተኛ የሆነ ድንገተኛ ጥቃት እንደፈጸመበት ገልጿል። ይህንን ሽንፈት መቋቋም ያቃተው የሰው በላው ቡድን ከባድ መሳሪያውን ወደ ንጹሐን ማስወንጨፉን ተከትሎ የፋኖ ኃይል ወደ ገዢ ቦታዎች መመለሱንም ተናግሯል።
ከዚህም ጋር ተያይዞ እንዲሁ በቁልቋል በር አካባቢ እንዲሁ የአማራ ፋኖ ጎንደር እዝ የመብረቅ ክፍለ ጦር ንስር ብርጌድ አባላት እንዲሁ ከማክሰኝት ተነስቶ ይንቀሳቀስ የነበረውን የፌዴራል ሚሊሻ ኃይል ከፍተኛ የደፈጣ ጥቃት ፈጽሞበታል። ነገር ግን በጣም ከፍተኛ የሆነ ከባድ መሳሪያ ድብደባ በማድረግ ወደ እንፍራንዝ ከተማ ጥሶ ለመግባት ችሏል ማለት ነው። እንፍራንዝ ከተማ ከገባ በኋላ እንዲሁም የሚወረወሩት የከባድ መሳሪያ ብዛቶች አግባብ ስላልሆኑ ወይም ደግሞ ማህበረሰቡን የሚጎዱ ነው ስላገኘ ናቸው ገዢ የሆነ ቦታውን ወደኋላ በመውጣት ገዢ የሆነ ቦታ ይዘን እንገኛለን ማለት ነው።
በማክሰኝት አድርጎ ወደ አጃሞዬ ላይ ሲንቀሳቀስ የነበረው የሰው በላው ቡድንም የአማራ ፋኖ በጎንደር አጼዎቹ ክፍለ ጦር ፋኖ ዶግ አመድ ሲያደርጋቸው መዋሉን አስታውቀዋል። አሁንም በጎንደር የተለያዩ አካባቢዎች ይኸው ሰው በላ ቡድን በፋኖ ጥይት እንደ ቅጠል መርገፉ ቀጥሏል ሲል ለኢትዮ 360 ገልጿል።
ሌላው በማክሰኝት አድርጎ ወደ ላይ ወይም ደግሞ ወደ አብቶዬ በኩል ይንቀሳቀስ ወይም ደግሞ አጃሞዬ የሚባለው ቦታ ላይ ይንቀሳቀስ የነበረውን የጠላት ኃይል እንዲሁ የአማራ ፋኖ በጎንደር የአጼዎቹ ክፍለ ጦር የድልበር ብርጌድ ዘግቶ በመያዝ ከፍተኛ የሆነ ኪሳራ አድርሶበታል። እሱም ደግሞ ኪሳራውን ለመቋቋም ሲል የሞርተር ድብደባ በአካባቢው እያደረገ ውሏል ማለት ነው። ሌላው በተለያዩ ቦታዎች እንዲሁ የጠላት ኃይል ዶግ አመድ እየሆነ ውሏል።
ይህ በእንዲህ እንዳለ የአማራ ፋኖ በጎጃም የራስ ቢትወደድ መንገሻ አቲከም ክፍለ ጦር የአረንዛው ዳሞት የገረመው እንዳወቅ ብርጌድ ወደ ቋሪት ሊያልፍ የሞከረውን የሰው በላው ቡድን 2 ሰዓት ባልሞላ ጊዜ ውስጥ ከ18 በላይ የሆነውን ኃይል እንዳይመለስ አድርጎ ሸኝቶ ከ20 በላይ የሚሆነውን ደግሞ ቁስለኛ አድርጎታል ሲል የክፍለ ጦሩ ቃል አቀባይ ለኢትዮ 360 ገለጸ። የክፍለ ጦሩ ከፍኖተ ሰላም ከጅጋ የተነሳውን ይሄው ኃይል የስልክ ልውውጥ ሲያደርግ ሲንቀሳቀስ የፋኖ ኃይል መንገድ ድረስ እንደሸኙት ይናገራሉ። በዚህም በ2 ሰዓት ተኩል ጊዜ ውስጥ በፋኖ ኃይል የተጣደፈው የሰው በላው ቡድን ከጭንቀቱ የተነሳ ሞርተር፣ ዲሽቃ፣ ዙ 23 እና ሌላ መሳሪያ ጭኖ መምጣቱን አስታውቋል። ቃል አቀባዩ
ከአማራ ፋኖ በጎጃም ከራስ ቢትወደድ መንገሻ አቲከም ክፍለ ጦር ነው። በዛሬው ዕለት በተለይም ፍኖተ ሰላም አካባቢና ከጅጋ ቀጠና አካባቢ የተነሳ የጠላት ኃይል ወደ ቋሪት ከተማ ተንቀሳቅሶ ነበር። የስንቅ ልውውጥ ለማድረግ ነው። በዚህ አጋጣሚ መጨረሻ ላይ ወደ ቋሪት ስንቁን ከወሰደ በኋላ ግማሽ ኃይል ከፍኖተ ሰላም የተነሳው ሸኝ ኃይል ይህን ስንቅ ወደ ቦታው ሊመለስ በሚያኮበኩበት ሰዓት የአረንዛው ዳሞት ብርጌድ እና የገረመው ወንዳወቅ ብርጌድ ሁለቱ በወሰዱት ጥምረት እጅግ የሚገርም ስራ ሰርተዋል። በተወሰነ በ2 ሰዓት ተኩል ውስጥ ባልሞላ የተኩስ ልውውጥ እውነት ለመናገር ጠላትም ከትናንት ጀምሮ እጅግ በጣም ተጨንቆበት የነበረ ነው። ክረምቱ እንደ ጎጃም በእኛ አካባቢ በአብዛኛው በቆሎ ማሳ እየተሸፈነ ስለሚገኝ የመጨረሻ ጉዞውን የሚመስል ነበር የመጣው። ሞርተር ይዘው፣ 23 ይዘው፣ ቢኤም ይዘው፣ ሁሉንም ዲሽቃና ሌሎች የቡድን መሳሪያዎች አካተው ነበር የመጡት።
የክፍለ ጦሩ ብርጌዶች ለአንዴና ለመጨረሻ ጊዜ ትንቅንቅ በ2 ሰዓት ተኩል ውስጥ ከ18 በላይ የሚሆነውን የገዳይ ቡድን ላይመለስ ሲሸኙት ከ20 በላይ የሚሆነውን ደግሞ አቁስለውታል ብሏል። ከገነት አቦ ወጣ ብላ በምትገኘው ስፍራ ላይ የጠላት ቡድን ከሚገባው በላይ ረግፏል ይላል።
ነበልባሉ እውነት ለመናገር አናብስቶቹ የገረመው ወንዳወቅ የቋሪት ብርጌድ እና የአረንዛው ዳሞት ብርጌድ፣ ይሄም ቢሆንም ለአንዴና ለመጨረሻ ባደረጉት ጉዞ እኛም አንለቅም በሚል እስከ መጨረሻው ባደረጉት ትንቅንቅ በ2 ሰዓት ተኩል ውስጥ ከ18 በላይ የሚሆን የአብይን ሰራዊት አጋድመዋል። ከ20 በላይ የሚሆን ደግሞ ቁስለኛ በማድረግ በዛሬው ዕለት ከገነት አቦ ወጣ ብላ በምትገኝ አንዲት ተራራ ላይ ወይም አቲዋ ሚካኤል ተብላ በምትጠራ አካባቢ በተደረገው ጦርነት ማለት ነው፣ በርካቶች እንዳልኩሽ ከ18 በላይ የሞቱበት፣ ከ20 በላይ ደግሞ ከፍተኛ ቁስለኛ በማድረግ በጠላት ላይ ከፍተኛ እርምጃ ወስደዋል።
ቅስሙ ተሰብሮ ያሰበው ሳይሳካ ሙትና ቁስለኛ የሆነው የሰው በላው ቡድን ወደ ፍኖተ ሰላም መመለሱን ገልጿል። እንደ ክፍለ ጦር የተሰራው ስራ እጅግ መናበብ የነበረበትና አንድ አባላቸው ከመሰዋቱና ጥቂቶች ከመቁሰላቸው ውጪ በድል የተጠናቀቀ ጀብድ ተሰርቷል ሲሉ ለኢትዮ 360 አስታውቀዋል።
በዚህ የተነሳ በአሁኑ ሰዓት ላይ ያው ጠላት ቅስሙ ተሰብሮ ያሰበውን ሳያሳካ በዚያ ልክ ደግሞ ትናንት ላይ የነበረበት ጭንቀትንም ተዋርዶ ያው ወደ ፍኖተ ሰላም ተመልሷል። በአጠቃላይ እንደ አማራ ፋኖ በጎጃም እንደ ራስ ቢትወደድ መንገሻ አቲከም በገረመው ወንዳወቅ የቋሪቱ ብርጌድ እና በአረንዛው ዳሞት ብርጌድ የነበረው ጀብዱ እጅግ የሚገርም መናበብ የነበረበት፣ በእኛ በኩል ከቁስለኛ ውጭ እና ከአንድ ጓድ ከመሰዋቱ ጠላትን ቅስሙን ሰብረን በዚህ ልክ አዋርደን መልሰናል። ወገንን ያኮራ ነገር ግን ጠላትን ቅስሙን የሰበረው የዛሬው ጀብዱ እውነት ለመናገር ነገም ይቀጥላል ጀብዱ ወይም ጥቃቱ በፍኖተ ሰላም ከተማና አካባቢ። ነገር ግን በዛሬው ቀን የታሰበውን አሳክተን ካለመውን ወደ እውነት ቀይረው ጀግኖቹ ይህን የመሰለ ጀብዱ ፈጽመዋል።
ከምዕራብ ሸዋ አበሽጌ ወረዳ ሸሽተው ወደ ደቦ ዳርጌ የሄዱት የአማራ ተወላጆችን ለመጨፍጨፍ አዲስ እቅድ መውጣቱን የአማራ ተወላጆች ለኢትዮ 360 ገለጹ። ኖኖ ወረዳ ላይ ያለው የአማራ ተወላጅ ትጥቁን እንዲፈታ ተደርጓል የሚሉት የአማራ ተወላጆቹ አመያ ወረዳ ላይ ትላንት ያልታወቁ ኃይሎች ገብተው የኦሮሞ ተወላጆችን መግደላቸውን ይናገራሉ። ይህንን ተከትሎም አሁን ደቦ ዳርጌ ላይ ያረፉ የአማራ ተወላጆችን ለመግደል እቅዳቸውን መጨረሳቸውን አማራ የሆነ ሁሉ ጥንቃቄ እንዲያደርግ አሳስበዋል።
ያለውን ነገር አሁን ኖኖ ወረዳና ማያ ወረዳ በአንድ በመሆን ሀሳባቸውን በመጣመር ኤርፒ የሚባል ሚሊሻ አሰልጥነው ትናንት process ኡን ጨርሰዋል። ይሄ ደግሞ ያው የታወቀ ነው። ባለፈው እንደነገርኩሽ በምዕራብ ሸዋ አሁን ኖኖ ወረዳ ላይ ትጥቅ አስወርደው ነበር፣ አማራን ብቻ ትኩረት ያደረገ እና ከዛ ጋር የተያያዘ እንግዲህ ትናንት በማያ ወረዳ ወደ ጀቢላል አካባቢ ትናንት ያልታወቁ ኃይሎች ገብተው በፊትም የግጭት ቀጠና ነበረ፣ ሰላም የለውም ያ ቦታ እና ከዛ የተወሰኑ ሰዎች ሞተዋል፣ የኦሮሞ ተወላጆች። ያን ታሳቢ በማድረግ አሁን ስጋቱን ፈርተው ወደ ደቡብ ደርጌ ከተማ አበሽጌ ወረዳ ውስጥ የሚገኙ አማራዎች ነበሩ። እነሱን አሁን ለመምጣት process ኡን አዘጋጅተው ጨርሰዋል። አሁን ይህን እንደ ማሳሰቢያ እንድታደርሽልኝ ነው የምፈልገው። አማራዋን አማራ የሆነ በሙሉ እንዲጠነቀቅበት ማለት ነው።
አማራውን ለመጨፍጨፍ ደግሞ ምክንያት አድርገው ያስቀመጡት ከቀዬው ተፈናቅሎ ደቦ ዳርጌ ላይ የሰፈረው የአማራ ተወላጅ ጥቃት እየፈጸመ ነው በሚል መሆኑን ያነሳሉ። ከሽምቅ እየተዋጋ ነው የሚል ስም የተሰጠው የአማራ ተወላጅ በሁለት አቅጣጫ ገብቶ ለማጽዳት ተዘጋጅቷል ይላል።
ከዚያ እየመጡ ከደርጌ ደቡብ አለ አይደለ የአበሽጌ ወረዳ ላይ ተቀምጠው እንግዲህ በተፈናቃይና አንዳንድ በስጋት እንደተመለከተ ተሰደው እዛ ደርጌ ከተማ ላይ ይኖራሉ። እነዛ ናቸው እየመጡ ሽምቅ እያደረጉ የእኛን ሰው እየጨረሱ ያሉት የሚል ግምገማም ሆነ ስትራቴጂ ጨርሰዋል። አሁን ወደዛ ለመግባት process ኡን ጨርሰዋል። በላይ በኩል አማያ ወረዳ እንዲገባ፣ በታች በዚህ በእኛ በኩል ደግሞ ኖኖ ወረዳ እንዲያስገባቸው አድርገው ያው እንግዲህ ውስጥ ላይ ገብተው ለማጽዳት ዝግጅት ላይ ጨርሰዋል እነሱ አሁን። ምክንያቱም ምንድነው አማራ ከዚህ በኋላ እዛ በተለይ እዛ ውስጥ ያሉት አማራዎች ራሳቸው እንዲጠነቀቁ ቅድሚያ ይሄ ነገር መረጃ እንዲደርሳቸው እኔ አንቺ አሁን ይህን ነገር በአብዛኛው ህብረተሰቡ ይህ ሚዲያ ተከታታይ ስለሆነ እንዲያስብበትና እንዲያውቀው ፈልጌ ነው ላንቺ የደወልኩልሽ።
ትላንት የአማራው ቤት እየተቃጠለ አመያ ወረዳ ላይ ጀቢላ አካባቢ የሚኖረው የአማራ ተወላጅ ከጸዳ 8 ወር ይሆነዋል ብለዋል። ይህንን ለማድረግ ደግሞ አማራ ሆኖ ለሰው በላው ቡድን መረጃ በማቀበል ይሰሩ የነበሩ ሚሊሻዎችም በዚህ ቡድን ከመገደል አልዳኑም ሲል ለኢትዮ 360 ገልጿል።
ያው አሁን አማራ የተባለ ባይዜ አሁን ትናንት ክስተት የተከሰተበት አማያ ወረዳ ጀቢላል አካባቢ 8 ወር እና 7 ወር ይሆናል። አማራውን እዛ ሰፈር አጽድተው ካወጡ በሸኔ ስም ማለት ነው። ርስት አለኝ ብሎ ቤት አለኝ ብሎ ተመልሶ ሲሄድ አካባቢ ኦሮሞ እሪ ብሎ አማራ መጣ ኦሮሞ ሊጨርስ በማለት ግለሰቦችን በማሳደድ ነበረ እስካሁን እየቆዩ ነበሩ። አለፈ ሲልም እንደገና ባለፈው አሁን ሸኔን የሚደግፍ አንድ አባ ኃይሉ የሚባል ሰው አለ። አሁን አማያ ወረዳ ነው የሚኖረው። እዛው ደርጌ ተቀምጦ እየተመላለሰ ነበር የሚለው በደንብ ስላድ ሸኔ የሚደግፍ ነበረ ያ ግለሰብ። እሱ እሱ ላይ ጥቃት የሚባል ነገር የዛሬ 15 ቀን አድርሰዋል። እንግዲህ ማንነታቸው ያልታወቁ ሰዎች ናቸው ያንን የሚያደረሱት። ያን ምክንያት በማድረግ ሁለት ሚሊሻዎች፣ የአማራ ሚሊሻዎች ለእነሱ አገልጋይ የሆኑ መረጃ እየሰጧቸው የሚኖሩ አማራ ሆነው እንደ አማራ ሳይሆኑ ባንዳ ሆነው ለኦሮሞ እያገለገሉ ለእነሱ የሚሰሩ ሚሊሻዎች ነበሩ። ስማቸውንም ልጠቅስልህ እችላለሁ። ኮማንደር አዲሶ ይባላል። እሱንን አሁን ከብቶች ሙተውበታል። አባይሉ ኑ ጉዴን እዩልኝ ብሎ ሚሊሻ ስለሆኑ ብቻ ወስዶ ከዛ ሰፈር ላይ ያንን ሚሊሻ ስለያዘ እዛው ኤርቤዎችን ወስዶ አስገደላቸው። ሁለቱን ሚሊሻዎች ከብቶቹ ሞተዋል። እዛው ላይ የሰዎችን ማስከሬን ስለወጣ ማለት ነው። ያ በ15 ቀኑ ትናንት የተፈጸመ።
ትላንት ጥቃት የተፈጸመበት ቦታ ኤርፔ የተባለውና የሽምቅ ተዋጊ በሚል የሰለጠነው ገዳይ ቡድን መሰባሰቢያ መሆኑን ያነሳሉ። የገዳይ ቡድኑ መከላከያ በአካባቢው ቢኖርም የሚያደርገው አንዳችም ነገር የለም ሲሉ እየተሰራ ያለውን ወንጀል ይናገራሉ።
አሁን ከዛ ጋር የተያያዘ ምን ይሁን አልታወቀም። ዞሮ ዞሮ ግን ክስተቱ ተከስቷል። ቢከሰትም ግን ያ ቦታ ላይ የስጋት ስልጠና ነው። ህግ እዛ ቦታ ላይ ስራ እየሰራ አይደለም። ወረዳውም ከእጅ ወጥቷል። ይህንን ወረዳም አይመለከተውም። ጎረቤት ስለሆነ ግን ያው ጫፎ ስለሚያገናኘው ብቻ እንጂ አይመለከተውም። ግን ትናንት ያ ነገር ሲፈጠር አልፎ ወረዳውን ትቶ ነኖ ወረዳ ኤርቤዎቹ አሁን ኤርቤ ብሎ አስቀምጧቸዋል። ልዩ ኃይል የነበሩትን ኤርቤ ብሎ አስቀምጧቸዋል። ሰብስቦ ሽምቅ ብሎ ያስቀምጣቸው እነሱ አልፎ አሁን የአማራውን ቢታቃጥሎ ውሏል። ደርጌ ወጣ ብላ ባሪያ ማርያም ቤተክርስቲያን ትባላለች። ከማርያም ቤተክርስቲያን ጀርባ ላይ ነው አሁን ኤርቤዎቹ የነኖ ወረዳ ኤርቤዎች ተሻግረው ያቃጠሉት። አንድ አራት ቤት እንዳቃጠሉ፣ ስሙ ግን መከላከያ ይባላል አለ በአካባቢው። ያው ደርሶ ለጊዜው ተከላከል ብሏል፣ ግን ሊከላከል አልቻለም። እና በዚያ የተነሳ አሁን ትናንት አዳራቸውን እና ዛሬ ግምገማ ላይ ውለዋል።
አሁንም በማንኛውም አበሽጌ ወረዳ ደቦ ዳልጌ ላይ ያለ አማራ በጋራ በመቆም ራሱን ለመከላከል መዘጋጀት አለበት ሲሉም ጥሪያቸውን አቅርበዋል። ኖኖ ወረዳ ላይ ያለው አማራ መሳሪያውን ነጥቆ ባዶ ያስቀረው ይህ የሰው በላው ቡድን አይኑን አመያ ወረዳ ላይ ባሉ አማራ ተወላጆች ላይ አድርጓል ሲሉም የአማራ ተወላጆቹ ለኢትዮ 360 ገልጸዋል።
ስለዚህ ማንኛውም አማራ አሁን እዛ ውስጥ በተለይ አሁን ደርጌ ከተማ የሚኖር፣ በአበሽጌ ወረዳ ውስጥ ደርጌ ከተማ የሚኖር አማራ ራሱን ማዘጋጀት አለበት፣ ተናቦ መራመድ አለበት። ምክንያቱም የማይቀር ጉዳይ ተደግሶለታል ማለት ነው። ከዛ እየመጡ ነው ተብሎ አሁን እኛ ነኖ ወረዳ ያለነው አማራዎች እጅ ሰጥተናል። ምንም መፍትሄ የለውም። እጃችን ላይ ያለ ነገር ተነጥቋል። ምንም ዋጋ የለውም። ምናልባት እነሱ ተስፋ የሆኑናል ብለን ምናልባት የምንለው ነገር ነበረ። ከእነሱ ላይም አደገኛ ሴራ ተጠምጥሟል። የሁለት ወረዳዎች ተናበው ከመሀል ላይ የገጠር ቀበሌውን የከምባታ ሊቀመንበርና ኮማንደሩን በመያዝ ውሳኔ ወስነው ጨርሰዋል። ምክንያቱም የሚገቡበት የሚያደርጉት ሰዓት አይታወቅም። ስሙ ግን መከላከያ አለ። አሁን ደርጌ high school ትምህርት ቤት አካባቢ መከላከያ አለ። መከላከያው ግን አብዛኛውን ስታዩ ኦሮሞኛ ቋንቋ ተናጋሪ ነው። ለምን እንደሚሰራ እኔ ራሱ ግራ ይገባኛል። ሰው ሲሞት፣ አማራ ሲሞት ብቻ እየሄደ በቆሎ ውስጥ በቆሎ እየረጨ አረም በሚያርምበት ይሞታል። እባክህ እናምጣለን ተብሎ ብር እየተከፈለው እየሄደ ነው አስከሬን እያመጣ እያስቀበረ ያለው እንጂ ያ ቦታ ስጋት ሳይፈጠርበት በፊት ተከላክሎ ገበሬው በሰላም ወጥቶ እንዲገባ ማድረግ ይችል ነበረ።
በመጨረሻም በአዲስ አበባ ከተማ የሚገኙ የጥንታዊ ኢትዮጵያ ጀግኖች አርበኞች ማህበር ህንጻ በሰው በላው ቡድን ኃይል እየፈረሰ መሆኑን የኢትዮ 360 ምንጮች ገለጹ። የሰው በላው ቡድን አገዛዝ ዜጎችን መጨፍጨፍ፣ ማፈን፣ መሰወሩ፣ ማፈናቀሉ ሳይበቃ የአዲስ አበባ ታሪካዊ ቦታዎችን፣ ቅርሶችና ይዞታዎችን ማጥፋቱን ቀጥሎበታል ይላሉ። ዛሬ የዚሁ ጥፋት ውድመት ተረኛ ታሪካዊ የኢትዮጵያ ጀግኖች አርበኞች ማህበር ህንጻ ሆኗል ብለዋል። በአዳነች አቤቤ ትዕዛዝ አስፈጻሚነት ዙሪያውን በቆርቆሮ ታጥሮ እየፈረሰ ያለው 4 ኪሎ ቅድስት ስላሴ ቤተክርስቲያን ፊት ለፊት ያለው ይህ ህንጻ የሀገሪቱ የአርበኝነት ታሪክ ምስክር ነው ሲሉም ያነሳሉ። እናም ቀጣዩ ትውልድ የዚህ ታሪክ ተረካቢ እንዳይሆን ዛሬ ህንጻው ወደ ፍርስራሽነት እንዲቀየር ሆኗል ብለዋል ምንጮቹ። ታሪክና ቅርስን ማጥፋት የቅኝ ገዢዎች የተፈጥሮ ባህሪ ነው የሚሉት ምንጮቹ፣ የሌሎች የኦነግ ፈረሶች በቦታው ላይ አዲስ ህንጻ እንገነባለን የሚል ቅርስና ታሪክን እያጠፉ ማብለጭለጭና ማሽሞንሞን ከወንጀለኝነት በላይ በቅርስ ተሟጋቾች በህግ የሚያስጠይቅ ውንብድና ነው ሲሉም አስምረውበታል። የጀግኖች አርበኞች አጽም ካረፈበት ትይዩ ከሰማዕታት ሐውልት ከፍ ብሎ የተሰራውን ቅርስ ማፍረስ ሆነ መለወጥ የጸረ ኢትዮጵያዊነት አንዱ መገለጫ ነው ሲሉ እየተሰራ ያለውን ወንጀል አጋልጠዋል። ከኢትዮ 360 ለሰዓቱ ያዝናቸው ዜናዎች እስካሁኖቹ ነበሩ። ከቀሪ የኢትዮ 360 ፕሮግራሞች ጋር መልካም